يا مسلمون، تعالوا لننجح دنيا ودين، تعالوا لنعبر بحر الحياة بحب وود ونصح أمين.
السلام عليكم ورحمة الله وبركاته። أخواتي في الله እንዴት እንዴት ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደቆያችሁ ተስፋ አለኝ። ቢኢዝኒላህ በያላችሁበት አላህ ከመጥፎ ነገር ይጠብቃችሁ፣ ሰላም አላህ ያድርጋችሁ። ሁላችንንም ወቅታችንን ጊዜያችን የተሰጠችን አጭር ጊዜ በሚጠቅመን ነገር እንድናሳልፈው አላህ ይርዳን፣ አላህ ያግዝ። በዚህኛው ቪዲዮአችን እንድንገናኝ አላህ ፈቅዶልናል። አልሐምዱሊላህ። በዛሬው ላስታውሳችሁ ራሴንም እናንተንም ላስታውሳችሁ የፈለግኩትኝ አልሙሂም ሀጃ አለኝ። ይሄው ምንድን ነው? ላይ ሁላችንም እንደምናውቀው የዱንያ ወከባ እንደዚሁም ደግሞ ጊዜው በጣም አጭር፣ በእኔ ብቻ እንደሆነ አላውቅም፣ በጣም ሰዓቱ እያጠረ ነው። ቀኑ እንደ ግማሽ ቀን ሆኗል ማለት ይቻላል። በእኔ ብቻ እንደሆነ አላውቅም። ወላሂ በጣም ነው እንትን የሚለው እና ከቀናችን ውስጥ ቁርአንን ሳንቀራው፣ ሳንነካው፣ ሳናየው መሽቶ የሚነጋበት ሁኔታ አለ። አላህ ያዘነላቸው ሲቀር እነሱማ ማሻአላህ። እና ይሄ ቁርአንን ሳንነካው፣ እሱን ሳንቀራው፣ ከቁርአን ህይወት ተወሰነ ነገር ሳንቀራ ተመልሰን መተኛታችን ፍራሻችን ላይ ወላሂ በጣም ክስረት ነው። በጣም ትልቅ ከሳራ ነው። ራሳችንም በጣም ነው እንትን የሚለን። ይሄን ነገር ደግሞ ለመቅረፍ፣ ይሄን ነገር ለማስቀረት ከቁርአን በዚሁ በወከባ ውስጥ ማለት ነው፣ በዱንያ ሩጫችን ውስጥ ከቁርአን የተወሰነ ነገር የምንቀራበት ጥሩ ጊዜያቶችን እጠቁማችሁ ፈልጋለሁ። ያ ማለት ለቁርአን የራሱ የሆነ ጊዜ አትስጡት ማለት አይደለም። ወላሂ ከምንም በላይ ጊዜ ከዱንያችን ጊዜ ልንሰጠው፣ ቦታ ልንሰጠው፣ ፕሮግራም ልናወጣለት የሚገባ ነገር ቢኖር ቁርአን ነው። አላህ ሁላችንን ወደ ቁርአን ቀልባችን ይመልስልን። ከሚዲያው ዓለም በዛ በዛ ሩጫችንን ቀነስ አድርገን አላህ ወደ ቁርአን ያዙረን። ቁርአን ላይ ደግሞ ዞረን ከቁርአን ልክ እንደ ጋዜጣ ለልል ብለን ማለፍ ሳይሆን ከቁርአን ላይ የሆነ ነገር ትንስም ቢሆን ቀርተን የሆነ ነገር ይዘን የምንወጣ፣ ተጠቅመን የምንወጣ አላህ ያድርገን። እንደው ተረድተ ነው ማለት ነው። እና ይህንን ችግር በዚሁ በወከባችን ውስጥ ሆነን ከቁርአን ግን የተወሰነ ነገር ሳንቀራ እንዳንውል እንዳናድር መፍትሄዎች እነግራችኋለሁ። አራት መፍትሄዎችን በጣም ትጠቀሙበታላችሁ። አዳምጡኝ፣ ኢንሻአላህ ይጠቅማችኋል ቢኢዝኒላህ። የመጀመሪያው ሰበብ ከሚሆነን የሌሊት ሶላት። የሌሊት ሶላት እንደ አልሙሂም ሀጃ የምንይዘው መሆን አለበት። ማለት የሌሊት ሶላት መስገድ ሌላ ብዙ ጥቅሞች አሉት የራሱ የመጡበት ሀዲስ። ግን ቁርአን ሙራጃአ ለማድረግ ደግሞ ከቁርአን የተወሰነ ነገር ሐሰናትን ለመሰብሰብ፣ የተወሰነ ለመቅራትም ትልቅ መፍትሄ ነው ማለት ነው። ለምሳሌ ሶስት ረካ የምንሰግድ ከሆነ በመጀመሪያዎቹ ረካዎች አንዳንድ ፊት ብንቀራ ሁለት ፊት ቀራን ማለት ነው። ከባዶ ይሻላል ሁለት ፊት ቀርቶ ማደሩ ማለት ነው። እነዚያ ሁለት ፊት ሲባዙልን በ10 ሐሰናት ብዙ ይሆንልናል ቢኢዝኒላህ። አላህ ከሪም ነው። እንደዚሁም ከዛ በላይ የምንሰግድ ከሆነ አምስት፣ ሰባት፣ ዘጠኝ የምንሰግድ ከሆነ ብዙ ይሆኑልናል ሐሰናት እንትን የምንቀራው የቁርአን ፊት ማለት ነው። እና የሌሊትን ሶላት በእንደዚህ አይነት ሁኔታ ብትጠቀሙበት፣ ዝም ብላችሁ ቁል አውዙ ቁል አውዞችን ብቻ እና ጦይናን ብቻ መላልሳችሁ የሌሊት ሶላታችሁን ባትዘጉ፣ የተወሰነ ከቁርአን ቀርተን ስላልዋልን በዛ ላይ ሁለት ስራ ባንድ እንዲሆንልን ማለት ነው። አላህ እሱ ከሪም ነው። እንደዚሁም ሁለተኛው ምንድን ነው? ለምሳሌ ሱረቱ ሙልክ ከመኝታ በፊት መቅራት አለብን ከቀብር ቅጣት ለመጠበቅ የሚል ሀዲስ አለ አይደል? ያንን አብዛኛውን ጊዜ የምንረሳበት፣ የምንዘነጋበት፣ የምንደክምበት ሁኔታ አለ። ያንን ደግሞ ለማንትን ለማለት ሱረቱ ሙልክን መሀፈዝ፣ መሸምደድ ከሸመደድ ነው። ለምሳሌ ፍራሻችን ላይ ገደም ካልን በኋላ በጣም እንቅልፍ ሳይዘን በፊት ያኔ ትዝ ይለናል። መቼም ወደ እንቅልፍ ከመሄዳችን በፊት ገደም ስንል አላህን ማንም ሰው ሳያስታውስና ዚክር ሳያደርግ ወደ አላህ ራሱን ሳያስጠጋ አይሄድም አይደል? ያኔ ትዝ ይለናል። ያኔ ራሳችንን ስንስተሳሰብ ማለት ነው፣ ምን ሰርተን እንደዋልን ምናምን፣ ኡፍ ቁርአን አልቀራውም የሚለው ሀሳብ ውስጣችን ሲመጣ ሱረቱ ሙልክ ውስጣችን አለ። መብራት አጥፍተናል፣ ሰው ስራችን ተኝቷል። ስለዚህ መጽሐፍ ገልጸ ወይም ጀዋል አብርተን ማየት መቅራቱ አይሆንልንም፣ ደክሞኛል ምናምን እንላለን። ግን ውስጣችን ካለ ከውስጣችን ያለውን ቀስ ብለን ቀርተን ትንሽ ደቂቃ ቢወስድብን 4-5 ደቂቃ ነው እና እንቅልፍ እስከሚይዘን ያለበትን ጊዜ እንጠቀምበታለን። አያችሁ፣ ምንም ጊዜ ሳንወስድ፣ ምንም ወቅት ሳይወስድብን ሱረቱል ሙልክን መቅራት እንችላለን። ያም የሆነው ስንሐፍዘው ስንሸመድደው ነው። ሁለተኛው እንደዚሁ ራሱ ተመሳሳይ ነው። ለምሳሌ የውመል ጁሙዓ አብዛኞቻችን ስራ ይበዛብናል። የውመል ጁሙዓ ማዕሩፍ ነው። በሀገር ቤትም በውጭም ያለን ስራ ይበዛብናል። ብዙ ጊዜ ሙስሊሞች ቤት ስራ ይበዛል። ለምን እንደ ወላሁ አለም ብቻ በእኔ ብቻ እንደውም አላውቅም እና ያኔ ወከባ ይሆናል። ወከባ ወከባ በተለይ ሴቶች ላይ ወከባ ይበዛብናልና ያ ነገር ደግሞ ለእንትን ለማለት ሱረቱ ካፍ እናፍዘውና ማለት ነው። ለምሳሌ cook እያደረግን ሊሆን ይችላል፣ የሆነ ስራ እየሰራን ሊሆን ይችላል እና በዛ ላይ ጋብ በምናገኝበት ጊዜ ራሳችንን ሰብሰብ አድርገን፣ ዋናው ነገር እጅ እግር ምናምን አይደለም የሚፈልገው፣ ውስጣችን ያለው ቁርአን የእኛን አቅል ብቻ ነው፣ የእኛን መረጋጋት ብቻ ነው የሚፈልገው። ስለዚህ እየሰራን አቅላችንን ሰብሰብ አድርገን cook እያደረግን፣ ለምሳሌ ሽንኩርት አድርጌ ሽንኩርቱን እየሰራው ባለበት የሆነ ገብ የሚል ወቅት አለ አይደል? ሽንኩርቱ እስከሚበስል ያኔ እቀራለሁ። ያን እንደዚህ በቃ ገብ አእምሮዬን የማይጠይቅ ስራ በምሰራ ሰዓት ቁርአኑን እቀራለሁ። ምክንያቱም አእምሮዬን የሚጠይቅ ስራ ከሆነ በዛኛው መሽቁል ስለምሆን የምቀራውን አልረክዘውም። ቢያንስ አእምሮዬን busy የማያደርግ ነገር እየሰራሁ ግን ለምሳሌ እንደ ጽዳት ነገሮች ምናምን ብዙ አእምሮን የማይጠይቁ ስራዎች ከሆኑ የዛኔ እናፍዘዋል፣ እንቀራለን። እንደዚሁም ደግሞ የሆነ ወረፋ እየጠበቅን ባለበት እየተጓዝን፣ ለምሳሌ ወደ ሱቅ እየሄድን፣ የሆነ ቦታ ታክሲ ላይ ሆነን ምናምን ውስጣችን ያለ ነገር ስለሆነ ብድግ አድርገን ለመጠቀም በጣም ቀላልና ሁልጊዜም የምንተገብረው ይሆንልናል። ስለዚህ ሱረቱ ሙልክና ሱረቱ ካፍ ማፈዛችን ሁልጊዜም እንድንጠቀምባቸው፣ እነዚህን ነገሮች እንዳንዘነጋቸው ይሆኑናል። ማፈዛቸውን መሸምደዳቸውን በተመለከተ በጣም ቀላል ነው። ቢወስድብን የተወሰነ ጊዜ ነው። ሱረቱ ካፍም እንደምታውቁት አጭር ነው። እንደዚሁም ሙልክም እንደዚሁና ማለት ጀነትን ለማግኘት፣ የአላህ ውዴታ ለማግኘት፣ አኼራን ለመግዛት እንደዚህ ተምርን ብድግ አድርገን ወደ አፋችን እንደማስገባት ቀላል አይደለም። ከኛ ይጠይቀናል። ያኔ የተወሰነ ምረከዝ ሆነን ብናሐፍዘው ነገ እንጠቀምበታለን፣ ነገ እናርፋለን አይደል እንዴ? ነገ ኢንሻአላህ የተወሰነ ነገር ከጊዜያችን ከወጣትነት እድሜያችን የተወሰነ ነገር ሰርተናል ብለን ራሳችን እናረጋጋለን። አላህ ደግሞ ከሪም ነው ኢንሻአላህ። እና እንደዚህ የምንፈልጋቸውን ሱራዎች ማሐፈዝና መሸምደዳችን ከቁርአን የተወሰነ እንድንቀራና ጊዜ አጣሁኝ የሚለውን ሰበባችንን ይታደግልናል ማለት ነው። ሌላው ሶስተኛው ላይ ደረስኩኝ። ለምሳሌ የፈርድ ሰላት ሰግደን ከፈርድ ሰላት በኋላ የተወሰነ ለምሳሌ ተስቢህ አድርገን 10 ደቂቃ ወይም 5 ደቂቃ የተወሰነ ደቂቃዎች ቁርአኑ ከምንሰግድበት እናስቀምጠውና ከዛ ልክ ከሶላታችን በኋላ ማለት ነው፣ ብድግ ከማለታችን በፊት የተወሰነ ደቂቃ አንድ ፊት እንቀራለን። ለምሳሌ ከዛ ደግሞ አሱር ላይም እንደዚሁ የተወሰነ በቃ ሀታ ከአንድ ፊት ሩብ ሀታ ግማሽ የተወሰነ እንቀራለን። እንደዚህ አድርገን ልክ እንደ ጊዜያችንን ማብቃቃት ማለት ነው። እንደዚሁ ከፈርድ ሰላት በኋላ እንደዚህ የተወሰነ ለምሳሌ ከአምስት አውቃት ሶላት በኋላ 10 10 ደቂቃ ብንቀራ እስኪ ያስቡት ስንት ይሆናል? ለአንድ ሰዓት 10 ጉዳይ 50 ደቂቃ በቁርአን ጊዜያችን ወሰን ማለት ነው። በ50 ደቂቃ ደግሞ በጣም ብዙ እንቀራለን። በቀን የምንጠቀመውን አስቡት። ወላሂ calculate አድርጉ። በጣም ጥሩ chance ነው። በእኔ ጊዜ የለኝም ቁርአን መቅሪያ ማለቻ ጊዜ የለም ማለት ነው። የመጨረሻውና አራተኛው ከዚህ በፊት አሳይቻችኋለሁኝ። ነኽተም የሚል application አለ። ያ application ኢንሻአላህ ከመጀመሪያ comment ላይ አስቀምጥላችኋለሁኝ። ይህ application በጣም የወደድኩትና የተጠቀምኩበትኝ application ነው። ወላሂ እኔ እንጃ ለሱ ቃላት የለኝም። ምክንያቱም ከቁርአን የተወሰነ ነገር ቀርተን እንዳንውል ከሚያደርጉን ሰበቦች በጣም ይታደገናል። ለምሳሌ ስልካችንን በቀን 100 ጊዜ ከሆነ የምንከፍተው፣ የምንነካው ማለት ነው። Password እንደዚህ እንትን screen ኑን የምንከፍተው 100 አያቶችን እንቀራለን ማለት ነው። ስልካችንን 100 ጊዜ የምንከፍት ከሆነ 100 አያቶችን እንቀራለን። 1000 ከሆነ ደግሞ እንደ አይነትም ሰው ካለ 1000 አያቶችን ይቀራል። ለምሳሌ 100 አያቶችን ብንቀራ በቀን አስቡት። ዛሬ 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 ስልካችሁ ላይ ልትጭኑት የሚገባ application ነው። ይቀራላችኋል። መቅራት የማትችሉ ከሆነ፣ የማትፈልጉ ከሆነ ይቀራላችኋል። እናንተ ማዳመጥ፣ ቁርአንን ያዳመጥም አጅር እንደሚያገኝ ታውቃላችሁ አይደል? ይህን ሀዲስ እና ማዳመጥ ትችላላችሁ። በዛው ላይ ተፍሲር አለው። ተፍሲሩን ከታች የሆነ አያት ቀርታችሁ ምን ማለቱ ነው ምናምን ለማለት ከፈለጋችሁ ከታይ ተፍሲሩ አለ። ተፍሲሩን በኦዲዮ አለ። እንደዚሁም ማንበብም ትችላላችሁ። ስለዚህ ይህ ነኽተም የሚባል application ከስልካችሁ ላይ ይኑር። ስልካችሁን በከፈታችሁ ማለት በከፈታችሁ ቁጥር ቁርአን አንዳንድ አያት ትቀራላችሁ። ያኔ ራሳችሁን ሰብሰብ አድርጋችሁ፣ መቼም ጥቅ አድርጋችሁ እንትን እንዳትሉ፣ ሰብሰብ ብላችሁ ቀጣዩን አያት ከኋላስ ምን ነበር ያሳለፍኩት ብላችሁ ለሂፍዝም ራሱ ይጠቅማል። ስለዚህ ይህን application ተጠቀሙበት። የዛሬው ማስታወሻ ይሄን ነበረ። ኢንሻአላህ እኔም በተናገርኩት እናንተም በአዳመጣችሁት አላህ ከተግባሪዎች ያድርገን፣ ከተግባሪዎች ያድርገን። ወላሂ መናገርም ማዳመጥም ቀላል ነው። በአሁን ጊዜ መተግበሩ ነው የከበደን። አላህ ከተግባሪዎች ያድርገን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። አላህ ይጠብቃችሁ። ቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።